እዚህ ጋር የምታዩዋቸው ደመናዎች በነፋስ የተወሰዱ ውሃ የሌለባቸው፣ ዛፎቹ ሁለት ጊዜ የሞቱ ፍሬ የማያፈሩ፣ ከዋክብቱ ጨለማ የተጠበቀላቸው አረፋ እየደፈቁ የባህር ማዕበል የሚጠበቅላቸው የሚንከራተቱ። አያሳዝንም? ወዮላቸው። ስንት ሃይማኖት፣ ስንት እግዚአብሔር! ወየው 33,000 ወየው። ግልጽ ትምህርት፣ ንጥር ያለ ትምህርት፣ ማንም ሊቃወመው የማይችል ትምህርት ነው። ይኸው ተጽፎ ከ66ቱ መጽሐፍ አንዱ በሆነው ይሁዳ፣ ኦርቶዶክሳዊ ይሁዳ ነው የተጻፈው። ኦርቶዶክስ መሆኑን ደግሞ በምን ታውቃላችሁ መሰላችሁ? ይኸው ሄኖክ ትንቢት ተናገረ ይላችኋል። ሄኖክ ኦርቶዶክስ የኢትዮጵያ ቤተክርስቲያን ብቻ የምትቀበለው መጽሐፍ ነው። በዚህች እምነት ውስጥ ያደረገን እግዚአብሔር ስሙ የተመሰገነ ነው። በኦርቶዶክስ ቤተክርስቲያን ይልቁንም በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በኢትዮጵያ፣ በኤርትራ፣ በሁሉም የኢትዮጵያ ግዛቶች የምንቀበለው መጽሐፍ ሄኖክ አለ። ሌላ ሰው አያውቀውም። ይሄ መጽሐፍ ተመልከቱ፣ ተጠቀሰ። አቤት ይሁዳ የያዕቆብ ወንድም የኢየሱስ ባሪያ ኦርቶዶክሳዊ አባት መከረ። ከዚህ በላይ አሁን እጅ መጽሐፍ የለችም። እንግዲህ ፕሮቴስታንት ጋር 33,000 ሁሉ ይገርማል። ምንም የላቸው። 33,000 የላቸው። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ በስጋ በነፍስ የሞቱ የደረቁ ዛፎች፣ የሚንከራተቱ ጨለማ የተጠበቀላቸው የባህር ማዕበል የሚጠብቃቸው ወዮ የሚንከራተቱ ከዋክብት። አፈጣጠራቸውማ ለደመና ነበር። አፈጣጠራቸውማ ክብር እንዲሆኑ ነበር። አፈጣጠራቸውማ እንደ ከዋክብት እንዲያበሩ ነበር። ግን እነዚህ አልሆኑም። ሄኖክ ትንቢት ተናገረ፣ ክርስቶስ ለፍርድ ይመጣል አለ። ደገመ። እናንተ ወዳጆች ሆይ፣ እናንተ ግን ወዳጆች ሆይ ተመልከቱ፣ ነገራችሁ። ሰይጣንን ነገራችሁ፣ ሰዶም ገሞራን ነገራችሁ፣ ስጋዊ ሐሳብ ያላቸውን ነገራችሁ፣ የቃየልን መንገድ ነገራችሁ፣ የበለዓምን ስህተት ነገራችሁ፣ የቆሬን መቃወም ነገራችሁ፣ ነፋስ የወሰዳቸው ባዶ ውሃ የሌለባቸውን ደመናዎች ነገራችሁ፣ ሁለት ጊዜ ስለሞቱት ዛፎች ነገራችሁ፣ የባህር ማዕበል ስለተጠበቀላቸው ስለሚንከራተቱት ከዋክብት ነገራችሁ። አንድ ነገር እወቁ፣ እናንተም ማወቅ ያለባችሁ ዘባች እንዳትሆኑ እንዳትቀልዱ፣ በዚህች እምነት ሆናችሁ ተጠንቀቁ። እነርሱ እነማ የጌታችን የኢየሱስ ክርስቶስ ሐዋርያት የተናገሩት ቃል አለና እሱን አስቡ፣ ከእነሱ እንዳትገቡ። በመጨረሻው በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና፣ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋል። ከዘባችነት ያውጣችሁ። እነዚህ የሚለያዩ ናቸው፣ ይለያያሉ። አባት ከልጅ ይለያያል፣ ወንድም ከእህት ይለያያል። የሚለያዩ ናቸው። የሚለያዩ ስጋውያን ናቸው። መንፈስ የሌለባቸው ሰዎች ናቸው። የለባቸውም መንፈስ። መንፈስ የለባቸውም። አይ መንፈስ ቅዱስ አለብን ብለው አሁን በልሳን መናገር እሱንም ደግሞ እየተውት ነው። አንዳንዶቹ አሁን እየነቁ ነው። እዛም ውስጥ ሆነው ኧረ ምን ይሻላል ይህ ነገሩ መጽሐፍ ቅዱስ ላይ የለም፣ ምን ይሻላል እንቶ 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 እያሉ Episcopal Church ብቻ ነው አሁን የሚያደርገው። ይሄ ኢትዮጵያ ውስጥ ቆይቶ ይደርሳል። ያው የማይቀር ነው፣ ያቆሙታል። እዛ የማይቀር ነው፣ ያቆሙታል። ስጋውያን ናቸው፣ የሚለያዩ መንፈስም የለባቸው። መንፈስ ቅዱስ እኮ ትሁት ነው የሚያደርገው። መንፈስ ቅዱስ እኔ በዛ ዘመን ብኖር ጌታን ወልደዋለሁ ብለው እንደሚቀልዱት በማርያም ላይ እንደሚዘብቱት ነው መንፈስ ቅዱስ ነው። እኛ መንፈስ ቅዱስ የምናውቀው ኤልሳቤጥ ላይ ሲያድር የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል? የሰላምታሽን ድምፅ ስሰማ ጽንሱ ማኅፀኔ ዘለለ ብላ ድንግል ማርያምንና ልጇን ኢየሱስን ስታመሰግን ነው የምናውቀው። ስሙ የተመሰገነ ይሁን። ይሄ የኦርቶዶክስ መንፈስ ነው። ይሄ የኦርቶዶክስ ጸጋ ነው። ይሄ የኦርቶዶክስ ትምህርት ነው። ይሄ የኦርቶዶክስ ሃይማኖት ነው። ይሄ የኦርቶዶክስ አስተምሮ ነው። በእነሱ ዘንድ ግን ምን ማርያም ምንድን ናት? እና ማርያም The Blessed Evangelical Mary የሚል መጽሐፍ ተጽፎ ነበር። Why We Shouldn't Ignore Her Any Longer የሚል The Blessed Evangelical Mary Why We Shouldn't Ignore Her Any Longer የሚል መጽሐፍ ተጽፎ ነበር። በጥቂት ጊዜ ውስጥ መጽሐፉ ከዓለም ጠፍቷል። ለመጀመሪያ ጊዜ መጽሐፉ የእግዚአብሔር እናት ናት ማርያም ብሎ በፕሮቴስታንቱ ዓለም የተጻፈ ነው። የቤተ ክርስቲያን እናት ተብላ የተጻፈች ናት። እናታችን ጽዮን እሷ ናት ተብሎ የተጻፈ መጽሐፍ ነው። ብዙ ስህተቶች ቢኖሩትም እንኳን እነዚህን አብይ ነገሮች የኦርቶዶክስን አስተሳሰብ ይዞ መጣ። ግን አጠፉ። ጉግል ብታደርጉ አታገኙት። መጽሐፍ አማዞን ብትሄዱ አታገኙት። ወይ 800 ብር ይላችኋል፣ 600 ብር። አዲስ መጽሐፍ ነው። የድሮ መጽሐፎች ናቸው ጠፍተዋል እና ዋጋቸው ከፍ የሚለው። ይሄ መጽሐፍ ግን አሁን የተጻፈ ነው። ግን ድራሹን አጥፍተውታል፣ አታገኙት። ለምን?
ምክንያቱም ብዙ ትግል አለ፣ ስጋውያን መንፈስ የሌለባቸው። ሶስተኛ፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በምን እንደምትጠብቁት ራሳችሁን? በተቀደሰ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን መንገድ ጠብቁ። ምን አይነት ሃይማኖት? ያልተቀደሰ አለ ማለት ነው ሃይማኖት ተብሎ የሚጠራ። እናንተ ግን ምን በሆነች ሃይማኖት? በተቀደሰች። ስንት ጊዜ በተሰጠች? ስንት ጊዜ በተሰጠች? አንድ ጊዜ አለቀ። ሃይማኖት አንድ ጊዜ የተሰጠ። ሃይማኖት አንድ ጊዜ የተሰጠ። ስለዚህ እናንተ ሲጀምር የተናገርኩት ቃል አለ። ይኸው አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችኋል። ስንት ሰው አዳናችሁ? ይህ መልእክት እንግዲህ ነው ደግሞ ለኦርቶዶክሱ ነው። ለኦርቶዶክስ መሪዎች፣ ለኦርቶዶክስ መምህራን፣ ለኦርቶዶክስ ቀሳውስት፣ ለኦርቶዶክስ ዲያቆናት፣ ለኦርቶዶክስ መነኩሴ፣ ለኦርቶዶክስ ጳጳስ፣ ለኦርቶዶክስ አስተማሪ፣ ለኦርቶዶክስ ወንድ፣ ለኦርቶዶክስ ሴት፣ ለኦርቶዶክስ ምዕመናን፣ በጠቅላላ ወንድ፣ ሕፃን፣ ሽማግሌ ሳይል ለሁሉም ነው። በዚች ሃይማኖታችሁ ራሳችሁን እያነጻችሁ እየተጋደላችሁ ከእሳት አድኑ ሰዎችን ተብላችኋል። ይሄን ለማድረግ መጀመሪያ ማወቅ ያስፈልጋል። ኦርቶዶክስን ማወቅ ያስፈልጋል፣ መማር ያስፈልጋል፣ ማምጣት ያስፈልጋል። ይሄ የይሁዳ መልእክት ብቻ እንኳን ይበቃል። ስለዚህ በትምህርት መጽናት፣ በጉባኤ መጽናት፣ በቃል መጽናት ራሱ አንዱ የሚጠበቅ ነው። እንዴት ይደክመናል መተን የእግዚአብሔር ቃል ለመስማት፣ እንዴት ይደክመናል እሁድ ሄደን ለማስቀደስ። ለሌላ ጊዜ ለምን አይደክመንም? ለምን አይደክመንም? መውቀስ አልፈልግም፣ ግን እንዲታያችሁ እፈልጋለሁ። ምንድን ነው ማድረግ ያለብን የሚለው እናንተ ምክንያቱም በዚህ ያላችሁት ሁሉ ቃሉን ሰምታችሁ ያላችሁ ናችሁ። ለሌላውስ ምን ታስባላችሁ? ተከራካሪዎች እንዴት ታድናላችሁ? እንዴት ነው ተከራካሪዎች የምትወቅሱት? ከእሳት የምታድኑ? በእሳት እኮ ነው የሚገቡት። ምድር ውጣ ስትገላቸው ዳታና አቤሮን የቆሬ ቤተሰቦች እነ በለዓም ሲቀጡ፣ ቃየል ሲበዘበዝ፣ ሳትሰናከሉ እንዲጠብቃችሁ የቆመ የሚመስለው እንዳይወድቅ ይጠንቀቅ። በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣን ይሁን፣ አሜን። ሁላችሁም ቆማችሁ ይህን የመጨረሻውን ቁጥር 24 እና 25 ታነባላችሁ። እግዚአብሔር ከሁላችን ጋር ይሁንልን። መብራቱን እየተከተላችሁ ታነባላችሁ። እግዚአብሔር በተዋህዶ ሃይማኖታችን ያጽናን። ቀጥሉ። ከኔ ቀጥላችሁ ተናገሩ። ሳንሰናከል እንዲጠብቀን በክብሩ ፊት በደስታ ነውር የሌለን አድርጎ እንዲያቆመን ለሚችለው ብቻውን ለሆነ አምላክና መድኃኒታችን ክብርና ምስጋና እስከ ዘላለም ይድረሰው። በጭብጨባ በእልልታ እናመሰግነዋለን። እግዚአብሔር የተመሰገነ ይሁን፣ ስሙ ምስጉን ይሁንልን። በረድኤትም አይለየን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን አምላክ ስሙ የተመሰገነ ይሁን።